ከዚህ በኋላ በመጀመሪያ ደረጃ ከማናቸውም ጋር መገናኘት አልፈልግም።
ተደላድለህ እንድትኖር ሁሉንም ተወውና ለእኔ ምለው ሳይኖረኝ።
ሰላም ሰላም፣ ውድ የተከበራችሁ
አብርሃም ምን ስለሆነ ነው ላንቺ?
ስለምወደው እወደዋለሁ።
በቃ እንደሷ ከመጀመሪያው
ኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያረጋችሁኝ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦች ደግሞ እንደተለመደው like እያረጋችሁ share እያረጋችሁ አበረታቱኝ እላለሁ ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ ነው የመጣሁላችሁ። አብርሃም በጣም አሪፍ ውሳኔ ወስኗል ብዬ አስባለሁ ማለት ነው። እንግዲህ አብርሽና እሩታና ፍቅር ማለት ነው ዛሬ አብርሃም ከቡታጅራ ድረስ የልጅነት ጓደኛውን ጠርቶ አዲስ አበባ ድረስ ማለት ነው። እንግዲህ ያው ሁለቱን ለማስቀናት ሞክሯል። ወይም ለማስቀናት ሳይሆን ለሱ ያለው ማንኛዋ ናት ለሱ ፍላጎት ያላት የሚለውን አጣራለሁ ብሎ እንግዲህ ይዞ መጥቷል ማለት ነው። እሱም እንግዲህ ለሱ የምትቆረቆረውንና እሱን የምትወደውን የምታፈቅረውን ለሱ የምታዝንለትን ልቧ የተሰበረውን በዚህ ቪዲዮ ያወቀ ይመስለኛል ማለት ነው። ቤተሰብ ግን ሩታን እንዴት አያችኋት? እኔ የሩታ እንደዚህ መሆን በጣም ገርሞኛል ማለት ነው። በእውነት በጣም ወደ ዳኒ ስለሄደች ነው ወይስ የዳኒ ሆናለሁ ብላ አስባ ነው? ከዳኒ ጋር ለመሆን ፈልጋ ነው? ብቻ እኔ ምን ልቧ ውስጥ ምን አይነት ስንትን እንዳለ አላቅምና ቲቪቷን አይታችሁት ነው የፈጣሪ ያለው። በጣም ይገርማል። ግን ሰው በዚህ ልክ ነው እንዴ እናንተ? ጉድ እኮ ነው። አይደለም ይሄን ያክል አመት ከምናምን ወይም አንድ አመት ከአንድ አመት በላይ ሆኗቸዋል። እርግጥ እንደውም ከዛ በላይ ይህን ያክል አብረው ኖራለች። ከእናቷ ከአባቷ ተለይታ አንቀባሮ እየፈለገችውን እያደረገላት እሱ ጋር ነበረች ማለት ነው። ከእሱ ጋር ነበረች እና አሁን ላይ እንደዚህ የምትናገራቸው ነገሮች እኔ መጀመሪያ ማፈቅርሃለሁ ያለችው ከልቧ አይመስለኝም፣ ዝም ብላ መሰለኝና በጣም ነው የሚገርመው። ይሄን አጋጣሚ እየጠበቀችው ነበር እንጂ እኔ ወዳው ነው መጀመሪያም እወደዋለሁ አብርሃምን አፈቅረዋለሁ ብላ ጥያቄ የሚጠየቀችው ዝም ብላ የሆነ ነገር ፈልጋ ይመስለኛልና በዚህ ልክ ለምትወዱት ለዛውም እናንተ ለዛውም ሴት ልጅ ለምታፈቅረው ወንድ ማለት ነው። እኔ እንጃ እኔ አላቅም። እኔ አፈቅርሃለሁ ብለው ከዛ ለእሷ ብሎ እሺ ብሎ ሳይወዳት ሊወዳት ሞክሮ እሺ እኔም እወድሻለሁ ብሎ ከእሷ ጋር እየኖረ ላለ ወንድ በዚህ ልክ ትናገረዋለች ብዬ አላስብም። ምክንያቱም ሲጀመር ሩታ አብርሃምን አታፈቅረው። እኔ እንደዛ ነው የምለው። ብታፈቅረው እንደዚህ አትልም። የምትናገራቸው ቃላቶች በጣም ነው የሚያስጠሉት። በዛ ላይ ወረቀት ጽፋ በእነዚህ ነገሮች ነው እንጂ የምንገናኘው ከዚህ ውጪ ላገኝም ሆነ ላይህም እንዳትሞክር፣ ስልኬ ላይ ተሳስተህ እንኳን እንዳትደውል፣ እነዚህን ነገሮች ካነበብኩ በኋላ ስለ እነዚህ ጉዳዮች ብቻ ነው እኔን ማግኘት የምትችለው አለች ማለት ነው። ምን ነው ራስሽን ካብሹ ከፎስሹ አንቺዎች ኩታራ ማለት ነው። ሩታ ሩታ ስትባይ ጊዜ በቃ አናታችን ላይ ልትወጪ ነው እንዴ? ኧረ ምን እሱ ላይ ብቻ እኛ ላይ ራሱ እኮ አናታችን ላይ ልትወጣ ማለት ነው። እናንተ ምን ኩታራ ኪንታሮት ናት በእናታችሁ። እኔ በጣም ነው ያናደደችኝ እመቤቴ፣ በጣም አናደኛች። የሰው ኪንታሮት ቢምቢ ይቺ በቃ ልጁን ነደፈችው። ደግሞ አሁን አብርሃም በጣም ነው የሚወዳት፣ ነደፈችው። አሁን ደግሞ እንደ ኪንታሮት እዛና እዛ ብቅ ብቅ ትላለች። ምን ኩታራዋ ናት። እኔ በጣም ነው ያናደደችኝ። ዋናው ነገር ወጣም ወረደም አብርሽ ፍቅርን አግኝቷል ማለት ነው። እኔ በበኩሌ እንደዛ ነው የምለው። ምክንያቱም ፍቅር በጣም ትወዷለች። በጣም ስለምትወደውም እና ስለምታፈቅረውም ነው እንግዲህ እስከ መጨረሻ እየጠበቀችው የነበረው ማለት ነው። ግን መጨረሻ ላይ ምንድን ነው ያለችው? በቃ እግዚአብሔር ካንተ ጋር ይሁን፣ ክፉህን አልመኝልህም አለች እና ክፉህን አልመኝልህም፣ ባለህበት ሰላም ይብዛ፣ እግዚአብሔር ይጠብቅህ ብለው ተሳናበተችው ማለት ነው። እና ፍቅር በጣም ትወዷለች። እንግዲህ አብርሃም ከፍቅር ጋር ይቀጥላል ብዬ አስባለሁ። ሩታን እንደ ኪንታሮት ለአንዴና ለመጨረሻ ጊዜ ነቅሎ ከልቡ ያወጣታል ማለት ነው። እንግዲህ ፍቅር ትገባለች ማለት ነው። ወደ ድሮ ወደ ልጅነት ፍቅሯ ማለት ነው። ደስ ይላል። ሌላው እንግዲህ ጽጌና ዳኒ ናቸው ማለት ነው እና ሜሪ፣ ጽጌና ሜሪ እንግዲህ ጽጌንና ዳኒን ለማስታረቅ ሜሪ ቀጥራቸው ነበረ። ሆኖም ግን ሁለቱ ሊግባቡ አልቻሉም። በዚህ አጋጣሚ ደግሞ ጽጌ ምን አለች? አንቺ ከአብርሃም ስር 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 ዋሌት ይመስል ምን ትሰሪያለሽ? ዛሬ አብርሃም ባይኖር ከሜሪ ጋር፣ ሜሪ ከሌለች ከአብርሃም ጋር እያልሽ ከስር ከስራቸው ምን ትሰሪያለሽ ብሏል። እንግዲህ ይመስለኛል ከሱ ስለራቀች በጣም ተናዷል። ማን ነው ዳኒ ማለት ነው። በጣም ከፍቶታልም። በቃ አይኑ ደም ይመስላል። ከሌላ ሰው ጋር እንዲያት አይፈልግም። እና እኔ የምለው ዳኒ ማለት ነው በዙሪያ ብዙ ሴቶች አሉ። እነዛ ሴቶች ሁሉ ከአንተ ጋር እንዲሆኑ ነው የምትፈልገው እንዴ? እድሜ ልኳን ከአንተ ጋር ሆነች እኮ፣ እወድሃለሁም ብላ አፍ አውጥታ ነገረች። አሁን ለምን አትተዋትም? በቃ ሰላም ለምን አትፈጥርም? እና ከአብርሃም ጋር ምን ታረጊያለሽ? ምንድን ነው ችግርሽ ቢላት አብርሃምን እወደዋለሁ ብላለች ማለት ነው። ይለይለት ብላ ነው እሷ ያው ወደዋለሁ ማለቷ በወንድምነት ነው። እሱ ግን በሌላ ተርጉሞት ነው። ሜሪም በሌላ ተርጉመው ነው። እኛ ግን ጽጌን እንረዳታለን ማለት ነው። ምክንያቱም ጽጌ አሁን ብቻዋን የሆነች ልጅ ደግሞ ብቻዋን አትሆንም አብርሃም እያለ አብርሃም ሁሌም እንደ ወንድምሽ ከጎንሽ ነኝ ብሏል ማለት ነው። ስለዚህ ሜሪ ደግሞ ምንድን ነው ያለችው? አንቺ ውሻ ነሽ፣ አንቺ ውሻ ነሽ፣ ውሻ ይመስል ሰው የጣለውን ሁልጊዜ ታነሻለሽ አለቻት። የራስሽ የሆነውን ነገር ተፍ ተፍ ብለሽ አግኚ፣ ሰው የጣለውን ነገር አታንሺ እያለቻት በጣም እየተሳደበች ነበር ሜሪ ማለት ነው። እንግዲህ እሷም ደግሞ እሰይ እንኳን ደጋረኩኝ እንግዲህ የጎዳኋት ብለሽ አስበሽ ከሆነ እኔ ምንም አልተሰማኝም ብላለች። ሲጀመር አብርሃም እንዲሁ የሚወደድ ልጅ ነው፣ በቃ እንዲሁ ማለት ነው። ማንም ሰው የሚወደው ልጅ ነው። በቃ እንግዲህ ምን ትሆኑ? አረ ጉድ ፈላ አብርሽ። አይ የኔ የገረመ የዳኒ መንጨርጨር በቃ ሁሉም አብርሃም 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 ስለሚሉ እሱ ተቃጠለ። ቅናተኛ፣ በጣም ቅናተኛ ነው ዳኒ ማለት ነው። በአብርሃም በጣም ነው የሚቀናበት። ያው እንግዲህ የሚፈልገው ይሄን ነበረ። ሩታን ከሱ ለይቷል። ሲጀመር ሩታ ኖረችም ሄደችም አትጠቅመውም። ሩታ ለአብርሃም ኪንታሮት ነበረች፣ ተገላገላት። በቃ አሁን ተገላገላት። አንድ ስምንት ጨምርበት ብለዋል። ሄደችም ይች ነቀዝ ማለት ነው። ለማንኛውም እንግዲህ ጨዋታውን ፍቅር አሸንፋለች። ዛሬ ወይ ነገ ወይ ዛሬ ማታ በፍቅር ቻናል እንጠብቃችኋለን። Bye bye።